ከወጋችን የተቀዳው፣ በደቦ የምናሰናዳው፣ ንቃትና ስኬት የሚያጎናጽፈን፣ ፍቅርና ባህል የምንጋራበት፣ ሁላችንም የምንታደምበት፣ በቁርሱ ሊያቋድሰን በአዲስ ገጽታ ቡና ደርሷል። ቡና ባንክ፣ የባለ ራዕዮች ባንክ።
ሰላም፣ እንዴት አላችሁ? የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን የአቦል ክርክራችን ተጀምሯል። ዛሬ ወደ አዊ ብሔረሰብ ዞን ሄደናል። አሁን ያለነው እንጅባራ ዩኒቨርሲቲ ውስጥ ነው። በአንድ ርዕሰ ጉዳይ ልናከራክራቸው የዩኒቨርሲቲው መምህራንን አግኝተናል። ርዕሰ ጉዳዩ ስርዓተ ጾታን መሰረት ያደረገ ልዩ ድጋፍ ያስፈልጋል አያስፈልግም ነው። ያስፈልጋል የሚሉ ተከራካሪዎች አሉን። እመቤት ታፈረ፣ መላኩ አግማሱ፣ ደብሪቱ ምናየሁ ያስፈልጋል ይሏችኋል። አያስፈልግም የሚሉት ደግሞ የኔ ወርቅ በላይነህ፣ ገዳምነሽ ወርቃየሁና ሙሉጌታ ታምር ናቸው። ለምን ያስፈልጋል ያሉ፣ ለምን አያስፈልግም ምሳሉ ደግሞ ለእናንተ በአመክንዮና ማሳያዎቻቸው ይነግሯችኋል ማለት ነው። ክርክራችን ተጀምሯል። የአማራ ቴሌቪዥንን መርጣችሁ አብራችሁን ስላላችሁ እጅግ እናመሰግናለን።
አቅማቸውን እንዳይጠቀሙ የሚያደርጉ ብዙ ጎታች ነገሮች አሏቸው ሴቶች።
መስራት እየቻለች ነገር ግን በ affirmative action እንደመጣች እና በድጋፍ እንደመጣች ይታሰባል።
ስለምታንስ የተሰጣት እንደሆነ።
ስለምታንስ የተሰጣት እድል ነው እና ስለዚህ በደንብ perform አድርጋ ለራሱ አያረካንም።
ድርጊቱን ብቻ አይደለም የምቃወመው፣ ቃሉን ራሱ ነው የምቃወመው።
Affirmative action እንዲኖር ያደረገው ምንድን ነው? Gender የፈጠረው ነገር ነው። Environment የፈጠረው ነገር ነው። ማህበረሰቡ ያለው attitude የፈጠረው ነገር ነው።
እስከ መቼ ነው ይህ ልዩ ድጋፍ እያስፈልገን የምንቀጥለው?
Almost አሁን በዚህ ከተማ ላይ የስራ ክፍፍል የሚባለው ከመውለድና ከማጥባት ውጭ ያን ያክል የጎላ ልዩነት አለ የሚል እምነት የለኝም። እኛ ሰፈር ብትሄጂ በአብዛኛው ልጆቹን care የሚያደርግ፣ ልጆቹን የሚያጠብ፣ ልጆቹን feed የሚያደርግ ወንዱ ነው። በጣም ማጥባት ሲጠበቅባት ግን ልታጠባ ትችላለች። ኩሽና ጠዋት ላይ ቁርስ ለልጆች የሚሰራው ወንድ ነው በአብዛኛው ከተማ ላይ ማለት ነው። ሴቶቹ ግን ሌሎቹን ስራዎች ሊሰሩ ይችላሉ። እና ይሄንን የአመለካከት ልዩነቱን የስራ ክፍፍሉን የተሻለ perform የሚያደርገው የስራ የሚለውን sound ስለሚያደርግ ወስደዋል።
እሺ፣ ለምሳሌ ሁለታችሁም የሆነ የትምህርት ፕሮግራም attend እያደረጋችሁ ያላችሁበት ወቅት ነው። ልጆች አሏችሁ፣ ትዳራችሁ የሚያስፈልገው ነገር አለ። እዛ ነገር ውስጥ የሚያስፈልጋችሁን ጊዜ እኩል ትወስዳላችሁ። ትዳራችሁ አለ፣ የጋራ ጉዳያችሁ፣ ግን ደግሞ እኩል ለጥናትና ምርምር መውሰድ ያለባችሁን ጊዜ፣ የትም መሄድ ቢኖርባችሁም እኩል ቤት ውስጥም ጊዜ ማግኘት ቢኖርባችሁ አንተ ወንድ እሷ ሴት መሆናችሁ እንትን የለውም፣ ልዩነት የለውም።
Event based ነው የሚሆነው ይሄኛው ማለት ነው። በጣም routine የሆኑ የ assignment ኦች እንትኖች ካሉ የእሷም ካለባት እኔ care ላደርግ እችላለሁ። የእኔ ካለብኝ ደግሞ እሷ ነች አብዛኛውን ስራ ልትሰራ የምትችለው።
መሻሻሎች ሊኖሩ ይችላሉ። በእርግጥ አሁን ተከራካሪዎች እንደሚያነሱት እነዚህ ነገሮች የማይታዩባቸው ቤቶችም ሊኖሩ ይችላሉ። መንደሮች፣ ሰፈሮች ሊኖሩ ይችላሉ። ምን ያክል ናቸው የሚለው ግን መዳሰስ አለበት። እኛ አሁን እያወራን ያለነው ስለ majority ው፣ ስለ ብዙሃኑ ነው እያወራን ያለነው። ሀገራችን የእኛን ሀገራችንን እናውቀዋለን፣ ማህበረሰቡን እናውቀዋለን። ስንቱ ማህበረሰብ ነው ያንን የሚያደርገው? ስለ ጥቂቶች አይደለም እየተነጋገርን ያለነው። ስለዚህ ያ ተጽዕኖ አለ። ያ ተጽዕኖ በመኖሩ ምክንያት ነው affirmative action መኖር አለበት ብለን የተነጋገርነው። ስለዚህ affirmative action ኑን የምትወስደው ሴት በጣም struggle ያደረገች፣ ምናልባት ሁኔታዎች ቢመቻቹላት ኑሮ በልጣ የምትሄድ የነበረች ሴት ነች። ይቺ ሴት ነች affirmative action እየወሰደች ያለችው እንጂ በ performance ደረጃ እኮ ወንድም ሆኖ ተፈጥሮ እኮ performance ኡ ትንሽ የሆነ አለ፣ ወንድም ሆኖ ሴትም ሆና አለች አይደል? ከሁለቱም ጾታ እኮ በጣም የሚወጡ ጎበዝ የሚባሉ የሚሰሩ አሉ፣ ከታች ያሉ አሉ። ወንዱም አይመጣም ሰነፍ ከሆነ፣ ሴቷም አትመጣም። ይቺ ግን የመጣችው ሴት ነች። Already መታለች፣ 95% ኡን ሰርተዋለች። ስለዚህ push factor ነው affirmative action ማለት፣ ተንደርድራ እንድትመጣ የሚያደርግ ነው እንጂ አትችይም የሚል ትርጉም ያለው አይደለም። Affirmative action ማለት በ affirmative action አይደለም ይሄው ቁጥር ሁሉ የመጣው የሚለውም ትክክል አይደለም። በ affirmative action የሚቀሩ የነበሩ affirmative action በመሰጠቱ ምክንያት ዩኒቨርሲቲ join ያደረጉ አሉ። ዩኒቨርሲቲ join ካደረጉ በኋላ ግን እንደ ማንኛውም ሰው perform ያደርጋሉ ማለት ነው። ሴት ስለሆነች እኮ የ grade ልዩነት አይጨመርላትም አይደል? ነገር ግን እዛ ጎታች የነበረው ባህል ስለነበር አዎ ይሰጣል፣ አስፈላጊ ነው።
Tutorial ግን የሴቶች tutorial ይሰጣል።
የሴቶች tutorial ም part of affirmative action፣ የ affirmative action ኑም part ነው።
እሺ፣ ዩኒቨርሲቲ ውስጥ tutorial የሚሰጣቸው ለምን ነው?
በፊት የነበረው ነገር አለ አይደል? ይዘውት የመጡ ሴቶች ላይ ራሱ ያለው ተጽዕኖ፣ ወንዶችም አሉ እዚሁ በ social መስተጋብር ውስጥ፣ በማህበራዊ ግንኙነታቸው ውስጥ ራሱ እዚሁ ከፍተኛ ቦታ ላይ ከደረሱ በኋላ ራሱ የሚጎትቷቸው ብዙ ነገሮች አሉ። በጣም ብዙ ሴት በመሆናቸው የሚተነኩሷቸው አሉ። የዛኛውን አመለካከት ይዘው መጥተው የት ትደርሳላችሁ የሚሏቸው አሉ፣ የሚያሸማቅቋቸው psychologically። ያ ደግሞ ሴቷን ራሱ አልችልም እንዴ ብላ hesitate እንድታደርግ ያደርጋታል። ስለዚህ እነዚህ ሁሉ ተጽዕኖዎች አሉ። Affirmative action ስንል ደግሞ ሁልጊዜ 5ና 3 የመስጠት ጉዳይ አይደለም። Tutorial መስጠትም affirmative action የ affirmative action part ነው።
መልከ ብዙ ነው።
ሌሎቹ ስልጠናዎች አሁን ሴቶች potential ኣቸውን እንዲጠቀሙ፣ exceed አድርገው እንዲወጡ፣ ለምን ማህበረሰቡ ዘንድ ሴቶች በብዛት እየታዩ አይደለም፣ እየመጡ አይደለም ብለናል አይደል? ስለዚህ እነዚህ ዩኒቨርሲቲ የመጡት ሴቶች ሁሉም successful ሆነው እንዲወጡ ለማገዝ ነው tutorial ኦች የሚሰጡት። የተለየ ድጋፍ ማለት ነው፣ በጎ ድጋፍ ነው። ስለዚህ affirmative action ኑ አስፈላጊ ነው። ግን attitude ኡ እንደዚህ ይሉናል የሚለው ነገር ግን ትክክል አይደለም። ያንን ግን መዋጋት ነው ያለብን እንጂ እንደዚህ ይሉናል ተብሎ ወይም ሴቷን አሳንሶ ያዩኛል እኔን በሚል ሁኔታ ግን affirmative action እንዲቀር ማድረግ ግን የሴቶችን ተጠቃሚነት፣ ተሳታፊነት፣ ያላቸውን potential እንዲጠቀሙ የማድረግን እድል መዝጋት ነው የሚሆነው። ይሄን ይልቅስ ምንድን ነው በመተባበር አንድ ላይ በመሆን attitude ን መቀየር ግን አስፈላጊ ነው። ትክክል ነው። አሁን እኮ attitude እኮ ይቀየራል። ሴቷ ስትመጣ በ affirmative action
አሁን የእነሱም እንትን ምንድነው attitude ኡ አለ። በዚህ መንገድም ደግሞ እየኖሩ ስለሆነ ያስፈልጋቸዋል ብለን መምጣታችን ይዘነው እንድንቀጥል ምክንያት ይሆናል ነው እነሱ የሚሉት።
ይዘነው እንድንቀጥል አይደለም ምክንያት የሚሆነው። አሁን affirmative action እስከ መቼ ነው እያሉ እየተነሳ ነው አይደል? ይቀጥላል። Affirmative action ጎታች ነገሩ እየቀረ ሄዶ ሴቶችም ወንዶችም እኩል የሚመጡበት፣ የሚወዳደሩበት፣ የሚሰራበት platform እስከሚመጣ ድረስ ይቀጥላል። ስለዚህ continuous commitment ነው፣ መቀጠል አለበት። መቼ ያ እኩልነቱ እስከሚመጣ።
አንድ ሴት በዚህ ወጥታ፣ በዚህ ውጣ ውረድ ውስጥ ወጥታ፣ የ patriarchal እንትኑን አልፋ፣ የማህበረሰቡን ተጽዕኖ አልፋ፣ በመጎተቱን፣ መደፈሩን፣ መጎንተሉን ሁሉ አልፋ የመጣችን ሴት እስከ መጨረሻው ሂደን በውጤት አንገድባት። ትሂድ። መጨረሻ ላይ ብቁ ስትሆን እኔ መሪ ልሆን፣ በቃ ብቁ ሁኜ ስገኝ፣ ስበቃ፣ ስራውን መምራት ስችል፣ ውሳኔ መስጠት ስችል፣ ትክክለኛ አስተማሪ መሆን ስችል፣ እንደነ መላኩ እንደነ ሙሉጌታ እኩል ስሆን፣ already መንገዱን ስላለፍኩት ያኔ ልምጣ። ጊዜው በዛ ሰዓት ነው መስተካከል ያለበት። ያኔ ነው በ confidence ትክክለኛ አስተማሪ ነኝ፣ ትክክለኛ መሪ ነኝ፣ ነገ ማመጣቸው ሴት አስተማሪዎችና ተማሪዎችና ወንድ ተማሪዎቼ በዛ way ነው ማለፍ ያለባቸው የሚል
ይሄ ነገር አሁንም አለ ብለው ያስባሉ። አሁን መጣ ለምሳሌ ተመርቃ ስራም ስትገባ ስራም ውስጥ ቀጥላ እያለችም በዛ የአመለካከት ክፍተት ውስጥ ያደገ ወንድ ነው ባል አድርጋ አብራው የምትኖረው።
ተመረቀች።
ያ ተጽዕኖ እሷም ውስጥ አለ አሁንም።
ስለዚህ ትናንትና ብቻ ሳይሆን አሁንም ያስፈልጋታል ብለው ያስባሉ።
ሂደን ይሄ የእህት ባሎቻችንን የአያት ባሎቻችንን ማስተማር መቻል አለብን፣ መስራት መቻል አለብን። የአመለካከት ለውጡ መምጣት አለበት።
አመለካከት ለውጥ ከራሴ ነው የሚጀምረው። ራሴ ነኝ ባለቤት አይደለሁ፣ መስራት እችላለሁ ሚል አቅም እንዳለኝ ማመን አለብኝ መጀመሪያ። አንድ awareness የአመለካከት ክፍተት ከራሳችን ነው። እኔ እኮ እንደ ወንድ መስራት አልችልም፣ እኔ አልችልም የሚለው ስሜት አለ። እስቲ የመጀመሪያው awareness ከራሴ ነው። ሴት እንደማንም እችላለሁ፣ መውለድ ሌላ ሌላ ተፈጥሮ በተፈጥሮ የተሰጠንን መቀበል ይቻላል። ይህን defend ማድረግ አልችልም። ግን እችላለሁ የሚል ሞራል መጀመሪያ እችላለሁ የሚል መንፈስ፣ አቅም አለ የሚል መንፈስ ይፈጠር። እኔ አቅም እንዳለኝና እንደማንም ሰው መስራት እንደምችል ካወቅኩ ሁለተኛው awareness ወይም አመለካከት ክፍተት የሚኖረው ባልደረባዬ ላይ ነው፣ በስተጀርባ ያሉ ወንዶች ላይ ነው። እነሱ ደግሞ ምን ማድረግ አለባቸው? መስራት እንደምችል እኔ ማሳየት አለብኝ እኔ ራሴ። ሁለተኛ ነገር ደግሞ መስራት እንዳለብኝ ካሳወቅኩ በኋላ ቅድም ያነሳሽውን example ልውሰድልሽ። ሁለት ጥንዶችን ልይ፣ እኔና ባለቤቴ አንድ መስሪያ ቤት ነው የምንሰራ ብዬ ልውሰድ። እኔም እሱም ስራ ውለን እንመጣለን አይደለ? ያ ስራ ለእኔ እንደተሰጠኝ ብቻ ዝም ማለት የለብኝም። Change የሚመጣው ከቤቴ ነው። ገባን አይደል? ልጅ ካለን እሱ ልጆችን መንከባከብ አለበት፣ እኔ የሆነ ስራ እስከምሰራ ድረስ። ያ ምንድን ነው available የሆነ ሰው መስራት አለበት ብዬ ነው የማምነው እኔ። ይህ ስራ እኮ ወጥ መስራት እሷ እስከምትመጣ ልጠብቅ ማለት የለበትም። ቀድሞ የገባ ሰው የሚያስፈልገውን ነገር ሰርቶ መገኘት አለበት። ያን እንዲሰራ ማረገው ራሴ ነኝ መጀመሪያ። ያን ስራ ለእኔ ብቻ የሰጠኝ ማን ነው? የሰጠኝ አካል የለም አይደለ? ዋናው ትርጉሙ አንድ ቤት ላይ ስትኖሪ መተጋገዝ ነው አይደለ? የትዳር ትርጉሙ ከ affirmative action ጋር ይቃረንብኛል። መተጋገዝ ካለብን እቺ ሴት የቤት ስራ ይበዛባታልና ልዩ ድጋፍ ያስፈልጋታል ነው አይደል የሚለው። ያ ስራ እንዳይበዛ የሚያደርገው ማነው? ከጎን ያለ አካል ነው። ስለዚህ እያንዳንዱ እዚህ ስብሰባ ውስጥ የዋለው ወንድ ራሱ የአመለካከት ክፍተት እንዳለና እያንዳንዱ ሰው መስራት እንዳለበት ካወቀ ሶስት አራት ሰው ይቀይራል ማለት ነው።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት የአቦል ክርክራችን ነው። መግቢያችን ላይ እንደነገርኳችሁ ወደ አዊ ብሔረሰብ ዞን ሄደናል። እንጅባራ ዩኒቨርሲቲ ውስጥ ያለ ነው። ተከራካሪ አባላትም እንዲሁ ከዩኒቨርሲቲው መምህራን ናቸው ማለት ነው። በድጋሚ ምርጫችሁን የአማራ ቴሌቪዥን አድርጋችሁ አብራችሁን ስላላችሁ እጅግ እናመሰግናለን። ውይይታችን አሁንም ይቀጥላል። አሁን ተሳታፊ ተማሪዎች እድል የሚያገኙበት ሰዓት ላይ ነው የደረስነው። ክርክሩን ሲያዳምጡ ምን ወደ አእምሯቸው መጣ? ጥያቄ፣ ሀሳብ፣ እሱን አናውቅም። እድል ልንሰጣችሁ ነው። አብራችሁን ነው። እሺ፣ ካንተ መሰለኝ ምን ጀምረው ምን ልትለን ትፈልጋለህ እንደ ተሳታፊ?
እስከ 10ኛ ክፍል ድረስ እኩል ከወንዶች ጋር ይመጣሉ። 10ኛ ክፍል ላይ affirmative action ይጨመራቸውና ቁጥራቸው ከወንዶች ጨመር ብሎ ወደ መሰናዶ ይገባሉ። ከዛም ላይ እያለው ነው 12ኛ ክፍል ላይ ማትሪክ እንደወሰነ ደግሞ affirmative action ይጨመራቸውና ደግሞ የእነሱ ቁጥር ይጨምርና ወደ ግቢ እንመጣለን። ግቢ ላይ ከመጣን በኋላ ደግሞ even አንድ class አለ አሁን ላይ ማለት አንድ ወንድ ብቻ ያለበት፣ ሙሉ ሴት ነው፣ ግን አንድ ወንድ ብቻ ያለበት class ነው ያለ። ይህ ምንድነው? ቁጥሩ እየጨመረ ቁጥራቸው አልቀነሰም አለ፣ ግን ግቢ ውስጥ የጊዜ ቆይታቸው ምን ያክል ነው የሚለውን ደግሞ አሁን ዩኒቨርሲቲ ከገቡ በኋላ affirmative action ኣቸው ውጤት አይጨመርም፣ ግን ድጋፍ ይደረግላቸዋል። Tutorial መልኩ ይጨመራቸዋል።
ስለዚህ ድጋፉ አያስፈልጋቸውም ነው።
አያስፈልግም። ምክንያቱም ምንድን ነው የሚያመላክተው የበታችነት ነው። ሴቶች ከወንዶች ያነሱ ማለት የሚደገፉበት መንገድ ስላለ ያንን ታሳቢ አድርገው ብዙ ጊዜ ወደ ጥናት አይዘጋጁም። ወንዶች ምንም እንደማይጨመራቸው ስለሚያውቁ ብቁ ነውና ዝግጁ ነው ይቀርባሉ። ሴቶች ያችን ታሳቢ በማድረግ ብዙም ወደ ጥናት ላይ አይታይም።
አንዲት ሴት class ውስጥ ስንማር ጥያቄ መጠየቅ ትፈልጋለች። ትክክል አይደለሁም ብላ ታስባለች። ወንዶች ተማሪዎች እኔ ብናገር ትክክል ላልሆን እችላለሁ ትላለች። Tutorial የሚያስፈልገው ለዚህ ነው። ከአስተማሪ ጋር ደግሞ አስተማሪ ለሴቶች ድጋፍ ሲያደርግ እንደ ጓደኛ positive relationship ሲኖራቸው ያንን እኮ የተለየ ድጋፍ አይሰጠንም። ምክንያቱም ያ የተማርነውን revise የሚደረግልን እጇን አውጥታ ያለፋትን ነገር መጠየቅ ትችላለች። በሁለተኛ ነገር ደግሞ ሴቶች ብዙ ጊዜ እንትን menstruation ይመጣባቸዋል። የዛን ጊዜ ሲያማቸው ማካካሻ ይሆናል እንትን ሲሉ። በሁለተኛ ነገር ደግሞ እኔ ባለቤቴን አግዛታለሁ ሲል ሰምቻለሁ። እሱ ነገር ከብዙዎች ጥቂት ነው። ምክንያቱም ወንዶች እኩል መሆናችንን አላመኑበትም። እኔ እንደ ሴት ገብቼ ኩሽና እርመጠመጣለሁ እንዴ ይላሉ አንዳንዶች ወንዶች። ስለማቅ ነው ማለትም ያጋጠመኝን ነው። እና ይሄ አስተሳሰብ ሁሉም ጋር አልገባም።
ድጋፉ ያስፈልጋል።
አባክኔ ያነሳችው ጥያቄ ላይ ያስፈልጋል ነው።
ያስፈልጋል ነው። እንዲሁም የእሷ ጥያቄ በጣም argue ለማድረግ ይመቻል።
እንዲሁም የእሷ ጥያቄ በጣም argue ለማድረግ ይመቻል።
ለምን እዚህ ግቢ ውስጥ እያለን ተመሳሳይ እድል ነው የሚሰጠው ለሁላችን።
ለምን እዚህ ግቢ ውስጥ እያለን ተመሳሳይ እድል ነው የተሰጠን ለሁላችን።
ወንድ ሴት የሚባል የለም።
ወንድ ሴት የሚባል የለማ።
ግቢ ውስጥ ወንድም ሴትም እኩል መመገብ፣ እኩል library ማንበብ፣ እኩል class attend ማድረግ መብት ይህ environment በተሰጠበት፣ ይህ ምቹ ሁኔታ በተሰጠበት environment ውስጥ
ግቢ ውስጥ ወንድም ሴትም እኩል መመገብ፣ እኩል library ማንበብ፣ እኩል class attend ማድረግ መብት አላቸው። ይህ environment በተሰጠበት፣ ይህ ምቹ ሁኔታ በተሰጠበት environment ውስጥ
tutor መስጠቱ እንደኔ አያስፈልግም።
tutor መስጠቱ እንደኔ አያስፈልግም።
Tutor መሰጠት ካለበት ደከም ላሉ ተማሪዎች፣ ወንድንም ሴትንም ያማከለ ማለት ያ ማለት የ academics ችግር ያለበት ሰው ልዩ ድጋፍ ያስፈልጋል።
Tutor መሰጠት ካለበት ደከም ላሉ ተማሪዎች ወንድንም ሴትንም ያማከለ ማለት ያ ማለት የ academics ችግር ያለበት ሰው ልዩ ድጋፍ ያስፈልገዋል።
Selectively ግን ጾታ ሴት መባል የለበትም።
Selectively ግን ጾታ ሴት መባል የለበትም።
ለምን ነው መባል ያለበት ያልኩት፣ እዚህ ላይ ምንም አይነት የሚያስቸግር ሁኔታ የለም።
ለምን ነው መባል የለበትም ያልኩት? እዚህ ላይ ምንም አይነት የሚያስቸግር ሁኔታ የለም።
መጠየቅ ትችላለች።
መጠየቅ ትችላለች።
እንዲሁም የእሷን ምን ነው የራሳችን አመለካከት ነው ወደ ኋላ ያመጣው።
እንዲሁም የእሷን ምን ነው የራሳችን አመለካከት ነው ወደ ኋላ ያመጣን።
ብጠይቅስ ጥያቄውን አታውቀውም ቢሉኝስ፣ የሆነ ነገር ብስ አላቅም፣ እኔ ከወንዶች የተለየ ምንም እውቀት የለኝም ወይም አላቅም ብላ ስላሰበች ነው።
ብጠይቅስ ጥያቄውን አታውቀውም ቢሉኝስ፣ የሆነ ነገር ብልስ አላቅም፣ እኔ ከወንዶች የተለየ ምንም እውቀት የለኝም ወይም አላቅም ብላ ስላሰበች ነው።
ግን ታውቃለች።
ግን ታውቃለች።
አውቃለሁ የሚለውን
ስለዚህ እነሱ
አውቃለሁ
ስለዚህ
ይበልጣሉ ብላ
የሚለውን
እነሱ ይበልጣሉ ብላ እነሱን
እነሱን ከፍ አድርጋ ለክፍሉ ሰጥተዋለች
ማለት
ከፍ
ከፍ አድርጋ ለክፍሉ
ማለት ነው።
ራሷ
አደረገች ማለት
ሰጥተዋለች ማለት ነው።
ደረጃ ሰጠች።
ራሷ ደረጃ ሰጠች።
እኔ አልችልም፣ እኔ ይህን ጥያቄ ብጠይቅ እንዴት ይላሉ።
ምን ብላ ነው ደረጃ? እኔ አልችልም፣ እኔ ይህን ጥያቄ ብጠይቅ እንዴት ይላሉ።
ስለዚህ እኔ አልችልም፣ ስለዚህ የተለየ ድጋፍ ቢሰጠኝ እዛ ነው ልጠይቅ የምችለው።
ስለዚህ እኔ አልችልም፣ ስለዚህ የተለየ ድጋፍ ቢሰጠኝ እዛ ነው ልጠይቅ የምችለው።
ለምን ነው ሌላ መድረክ የፈለገችው?
ለምን ነው ሌላ መድረክ የፈለገችው?
እዛ መድረክ ላይ እኩል መሳተፍ ትችላለች።
እዛ መድረክ ላይ እኩል መሳተፍ ትችላለች።
ስለዚህ ይህ እንዲሁም ተመልሶ ምን አረጋት?
ስለዚህ ይህ እንዲያውም ተመልሶ ምን አረጋት?
አናሳ እንደሆነች ራሷ መሰከረች።
አናሳ እንደሆነች ራሷ መሰከረች እኮ። ለምን ነው እሷ የማትችለው?
ራሷ ደከመች።
ራሷ ደከመች እሷ።
ስለዚህ ሌላ ምን ፈለገች?
ስለዚህ ሌላ ምን ፈለገች?
ሌላ ድጋፍ ያስፈልገኛል ብላ ስላመነች ራሷ ታች አደረገችና ማድረግ አትችልም።
ሌላ ልዩ ድጋፍ ያስፈልገኛል ብላ ስላመነች ራሷ ታች አደረገችና ጥሩ perform ማድረግ አትችልም።
Tutor tutor እዛ tutor ጋር ሲሰጥ ሌላ መድረክ ስለተሰጠኝ በነፃነት ሀሳቤን እገልጻለሁ ነው አይደል?
Tutor ሲሰጣት ከዛ tutor እዛ tutor ጋር ሲሰጥ ሌላ መድረክ ስለተሰጠኝ በነፃነት ሀሳቤን እገልጻለሁ ነው አይደል?
ይህ መድረክ ባይሰጣት፣ tutor ባይሰጣት እኩል perform ማድረግ አላደረገችም።
ይህ መድረክ ባይሰጣት፣ tutor ባይሰጣት እኮ እኩል perform ማድረግ አላደረገች።
ስለዚህ ከወንድ አነሰች ማለት ነው። ስለዚህ ወንዶች ምን ብለው ነው የሚያስቡት?
ስለዚህ ከወንድ አነሰች ማለት ነው። ስለዚህ ወንዶች ምን ብለው ነው የሚያስቡ?
ከዛ ጊዜ በኋላ class ላይም በደንብ attend ላታደርግ ትችላለች።
ከዛ ጊዜ በኋላ class ላይም በደንብ attend ላታደርግ ትችላለች።
Of course ለምን እዚህ ጋር attend የማታደርገው ምንድን ነው?
Of course ለምን እዚህ ጋር attend ማታደርገው ምንድን ነው?
Affirmative action አላት ወይም ልዩ ድጋፍ እንደሚሰጣት፣ tutor እንደሚሰጣት ታውቃለች።
Affirmative action አላት ወይም ልዩ ድጋፍ እንደሚሰጣት tutor እንደሚሰጣት ታውቃለች።
ስለዚህ ለዛ ነው credit የምትሰጠው።
ስለዚህ ለዛ ነው credit የምትሰጠው።
ራሷ ወደ ኋላ ቀረች ማለት ነው።
ራሷ ወደ ኋላ ቀረች ማለት ነው።
ወደ ሁለተኛዋ ጥያቄ።
ወደ መፍትሄው እንምጣ እስኪ። በአንድ ነገር እንደተግባባችሁ ያው ተመልካቾችን መረዳት የቻሉ ይመስለኛል። ችግሩ አለ። ምናልባት የችግሩ ክብደት ላይ እና ሁኔታ ላይ በ average ልዩነት ይኖራችኋል። ግን ችግሩ ነበረም አሁንም አለ። በመጠን ልዩነት ልትለያዩ ትችላላችሁ እንጂ። ስለዚህ ይሄን ችግር መቅረፍ ላይ ነው ማለት ነው። መፍትሄው ያለው እዚህ ላይ ነው ማለት ነው። ምናልባት መፍትሄው እየሰጠን እየደገፍን ነው የምንሄድበት የሚላለ ነው። እየደገፍን አይደለም። እዚህ ላይ ትችያለሽ፣ እዚህ ላይ አይ አንተ በምታስባት መንገድ አይደለችም እሷ ብለን በመስራት ነው። ከዚህ ከአመለካከቱ በመጀመር ከአመለካከቱ ላይ አጽንኦት ሰጥተን በመስራት ነው የሚሉ አሉ ማለት ነው። ብዙ ማሳያዎች አንስታችሁልኛል። የመፍትሄ ሀሳባችሁ ምንድን ነው? መፍትሄ ሊሆን የሚችለው ነገር ለዚህ ምንድን ነው? ከስረ መሰረቱ ማለት ነው።
የትውልድ ጉዳይ ነው እያወራን ያለ ነው። የህዝብ ጉዳይ ነው። የ generation ጉዳይ ነው እያወራን ያለ ነው ነገር። አሁን ሴት ስለሆንኩ ሴትነቴ፣ ወንድ ስለሆነ ወንድነቱ እየተገፋፋን ከሆነ solution ሊመጣ አይችልም። ስለዚህ መሆን ያለበት ምንድን ነው? ሁሉም በእኩልነት ተጠቃሚም ተሳታፊም contribute አድራጊም ውሳኔ ሰጪውም ወደሚሆንበት የአሰራር system ውስጥ መግባት ነው አስፈላጊ የሚሆነው ማለት ነው። መፍትሄ የሚሆነው እሱ ነው። የሴቷን value አሁንም ቢሆን አሳንሶ የማየት ችግሮች አሉ። ስለዚህ ማህበረሰቡ ላይ ይሄንን አስተሳሰብ የሚቀርፉ በደንብ ዲዛይን የተደረጉ ስልጠናዎች መሰጠት መቻል አለባቸው። ሌላው ነገር ደግሞ ምንድን ነው? በዚህ በማህበረሰቡ ጫና እና በ social በዚህ በማህበረሰቡ መስተጋበር ምክንያት ሴቷ ራሱ የተቀበለችው እየተባለ የተነሳ ነገር አለ። ይዛው የመጣች አትችይም እየተባለች የመጣች ስለሆነች አልችልም ይሆን እያለች የመጣች ሴት አለች። እኔ ከወንዶች አንሳለሁ ምትል ሴት አለች። ስለዚህ ሴቷ ራሷ ላይ መሰራት መቻል አለበት። ሴቷም ድርሻ የምትወስድበት ሁኔታ ስላለ ማለት ነው።
ትልቁ መፍትሄ የሚመጣው ከራስ ነው የሚጀምረው። ከራስ እዚህ ስለ ራስ የተባለውን ነገር መድገም አልፈልግም። እችላለሁ የሚል አካል መፍጠር አለብን የሚለውን እሱን እንውሰድ። ሌላኛው ከማህበረሰቡ ላይ ያለው ትምህርት ነው። ትምህርቶች በሰፊው መሰጠት አለባቸው። በርካታ ችግሮች አሉ። አሁን እኛ ዝም ብለን እንዲህ ትንንሾችን አነሳን እንጂ ሴቶችን ወደ ኋላ የሚያስቀር ያለ እድሜ ጋብቻ፣ ያለ አቻ ጋብቻ እንዲህ እንዲህ የምንላቸው ነገሮች ሁሉ አሉ። እነሱ ትልልቅ ችግሮች ናቸው። ይህን ደግሞ መቀየር የሚችለው እዛ ያለው ማህበረሰብ ነው። እዚህ ጋር ገብተን መስራት አለብን። ሁላችን አገልግሎት መስጠት አለብን። የተሻለ ቦታ ላይ ያለው አካል ተቋማት፣ ሌላውም የሚዲያ አካል ሽፋን መስጠት አለበት። እንዲያውም አሁን እኮ ቀነስ ያለበት እንትን ነው ያለው የተሻለ መስሎ ማለት ነው። መጀመሪያ አካባቢ ጥሩ ሽፋንም ስለሚኖረው ማለት ነው። ስለዚህ ከላይ ጀምሮ እስከ ታች ድረስ ማንኛውም ነገር እነዚህን ነገሮች specially ስልጠናዎች በደንብ መሰጠት አለበት። ስልጠናዎችን ደግሞ ስንሰጥ አሁንም እየከፋፈልን እንዳንመጣ እናቴን አሰልጥኜ ለውጥ ላመጣ አልችልም። የተጎዳችው እሷ ናት ብዬ እሷን ብቻ ስልጠናውን ሰጥቼ የሴቱን ብቻ የእናቶችን ብቻ ሰልጥኜ ለውጥ ላመጣ ስለማልችል አባቴ መሰልጠን አለበት። እዛ ያለው ማህበረሰብ መሰልጠን አለበት። ይሄ patriarchal እንትኑን የሚያራምደው አካል መሰልጠን አለበት፣ ማወቅ አለበት። ሴት ልጅ ታስፈልጋለች። እንደተባለው 50%ኡን ትተን አይደለም ለውጥ ልናመጣ የምንችለው። 50%ኡ ቁጥሩን ብቻ ይዘንም አይደለም ለውጥ ልናመጣ የምንችለው።
አሁን እያወራን ያለ ነው 50% ሴቶቹን ነው እያወራን ያለ ነው። 50% ህዝቡን ተደራሽ ሊያደርግ የሚችለው ደግሞ ከታች ሲሰራ ነው። ለምሳሌ አስተዳደግ ጀምሮ በባህል ተጽዕኖ እንደምታውቁት ወንድ ልጅ ሲወለድ እና ሴት ልጅ ሲወለድ ወደ የጓዳችን ስንሄድ still በገጠሩ ክፍል እስካሁን ባለው ተጨባጭ ሁኔታ ያለው አመለካከት ገና ዝቅተኛ ነው። ስለዚህ ቤተሰብ ላይ ካስተዳደግ ጀምሮ እውቀትን መሰረት ያደረገ፣ በእኩልነት ላይ መሰረት ያደረገ፣ ጾታዊ ተሳትፎ ሊያረጋግጥ የሚያስችል የአመለካከት ለውጥን ሊያመጣ የሚችል ስርዓት እስከታች ድረስ መውረድ መቻል አለበት ብዬ አስባለሁ። ይህን ለማድረግ ደግሞ ቤተሰብን ለማስተማር ትልቁ ትምህርት እንዳለ ሁሉ ሃይማኖት ተቋማት ሁሉ እዚህ ላይ ተሳትፎ ማረጋገጥ አለባቸው ብዬ አስባለሁ። ብዙ የባህል ጎታች ነገሮች አሉ። እነዛን ጎታች ነገሮችን ለማስተካከል በእነዚህና በተዛማጅ ጉዳዮች ላይ የትምህርት ተቋማት በምርምር የተደገፈ፣ ዝም ብሎ ይሄ ይሁን አይሁን ሳይሆን በምርምር የተደገፈ ተጨባጭ ገሃዳዊ ሊታይ የሚችል ውጤትን መሰረት አድርገን ወደ ስራ ከተገባ ተሳትፏቸው ሲረጋገጥ አዎንታዊ ድጋፍ ያቆማል።
በነገራችን ላይ የ de jure equality የምንለው ወይም ደግሞ በህግ እኩል መሆን ላይ አይደለም ችግሩ አይደለ፣ de facto ወይም practical የሆነው መሬት ላይ ያለው እውነት ነው እያጣላን ያለው። መሬት ላይ ሴቶችና ወንዶች እኩል ናቸው። Already በህግ ተደንግጓል። የፖሊሲ ችግርም አይደለም ያለበት እሱ ሳይሆን መሬት ላይ ያለ ችግር ነው። ስለዚህ መስራት ይጠይቃል። ይሄ ደግሞ የምንሰራው ስራ ደግሞ በአንድ ጀንበር የምናመጣው አይደለም። ቅድም እንዳልኩሽ gradual ነው፣ በሂደት የሚመጣ ነው። ያ ሂደት ሴቶችን እኩል ከወንዶች የመወዳደሪያ ሜዳው level እስኪሆን ድረስ ቅድም 50-50% ማለት ነው። ቁጥር ብቻ አይደለም። አሁን እኮ እነዚህ ቁጥሮች ራሱ በጣም አነስተኛ በጥናት የተረጋገጡ ቁጥሮች አሉ አይደል? እነሱ ቁጥሮች በራሱ ወካይ አይደሉም። ተሳትፏቸው መረጋገጥ አለበት። በትክክል involve ያደርጉ ያሉ ወይ? አሁን ፓርላማ ላይ የምናየው ነገር አለ። እጅ አውጥቶ ማጽደቅ ብቻ አይደለም። ሀገርን የሚጎዳ ፖሊሲ፣ ማህበረሰብን የሚጎዳ ፖሊሲ ወይም ህግ ሲወጣ challenge የሚያደርጉ ሴቶችን መፍጠር ያስፈልጋል። እሱ የምናደርገው ደግሞ training በመስጠት ሊሆን ይችላል፣ አቅማቸውን በማጎልበት ሊሆን ይችላል። ከዛም በላይ ከቁጥርም በላይ መሆን አለበት። የአመለካከቱን እንዳልኩ ነው፣ involve ማድረግ አለበት ሁሉም ሰው አመለካከቱን ለመቀየር። እስከዛ ድረስ ግን affirmative action ይቀጥላል።
አመለካከት ክፍተት ካለ የት የት ነው ክፍተቱ ያለው? ሁለቱም group ጋር፣ ሁለቱም ጎራ ጋር ነው። Gender አይደል? ወንድ ጋም አለ፣ ሴት ጋም አለ። አልችልም፣ እኔ እንደ ወንድ መስራት አልችልም አይነት ነገር አለ። ብዛት ደግሞ የምናየው ነው። እንችላለን እንችላለን የሚለውን ወርደው ማሳየት፣ እንችላለን የሚለውን በአሪፉ ማሳየት ነው። ዛሬም ነገ መፍትሄ ሊሆን የሚችለው ቋሚ ጊዜያዊ ሳይሆን ቋሚ መፍትሄ ሊሆን የሚችለው ከስር ማስተካከል። ከስር ስንል ትምህርት ቤት ለአንደኛ ክፍል ትምህርት ቤት ለሚገባ ህፃን አይደለም። ከቤት በተፈጥሮ ልዩነት እንደሌለ ያን ከስሩ ጀምሮ ካሳመነ ከአንደኛ ክፍል ጀምር እሷ ራሷ ራሷን ታዋጣለች። Then ትልቅ ደረጃ ላይ ደርሳ ሞዴል ሁና ታሰለጥነናለች ማለት ነው። ስለዚህ እንደዛ አይነት environment ለመፍጠር ከተፈለገ great awareness መሰራት ያለበት ከራሷ ነው።
ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎች አሉ። ስለዚህ መለየት ያስፈልጋል። ማን መቼ እንዴት ድጋፍ ያስፈልገዋል የሚለው መለየት አለበት። ያን ማድረግ ካልቻለ ሁሌም ቅድም ሲባል እንደነበረው ሁልጊዜ affirmative action ወይም ደግሞ ልዩ ድጋፍ መቀጠል የለበትም። እኔ በዚህ አላምንም። መቀጠል ሳይሆን ያለበት somewhere መቆም አለበት። የሚቆመው ግን ሁሉንም በጅምላ ድጋፍ ስናደርግ አይደለም። መለየት አለብን። የትኛው ቦታ ላይ ነው ድጋፍ የሚያስፈልገው? የትኛው የህብረተሰብ ክፍል ነው ድጋፍ የሚያስፈልገው? እንዴት ነው መደገፍ ያለበት? በምንስ ነው የምንደግፈው? የሚሉ ነገሮችን ማምጣት ካልቻልን በጅምላ ለ10ኛ ክፍል ወይም ደግሞ ለገጠሩ ህብረተሰብ እንዲህ አድርግ በሚል ሊመጣ አይችልም።
የተወደዳችሁ ተመልካቾቻችን፣ በአዊ ብሔረሰብ ዞን ተገኝተን እንጅባራ ዩኒቨርሲቲ ውስጥ በ affirmative action ወይም ደግሞ ስርዓተ ጾታን መሰረት ያደረገ ልዩ ድጋፍ ወይም ደግሞ ከተከራካሪዎች ምን እያላችሁኝ ነበረ? አዎንታዊ እርምጃ ያስፈልጋል ወይስ አያስፈልግም በሚል አቋም ሲከራከሩ ነበረ። ለእኔ ሁለቱም አሸናፊዎች ናቸው። ሁለቱም የሚያመጧቸው ሀሳቦች አስረጂ ስለነበሩ አንድ የሚባል እውነት የለም ማለት እውነታችን የምንገልጽበት ምክንያት ነው። አሳማኝ ሊሆን ላይሆን፣ ጠቃሚ ሊያደርገው ላያደርገው የሚችለው እና ሁለቱም ለእኔ አሸናፊዎች ነበሩ። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ተሳታፊ ተማሪዎችም እንዲሁ ለተሳትፏችሁ ስለታደማችሁ እጅግ በጣም እናመሰግናለን። መልካም ጊዜ።
ከወጋችን የተቀዳው፣ በደቦ የምናሰናዳው፣ ንቃትና ስኬት የሚያጎናጽፈን፣ ፍቅርና ባህል የምንጋራበት፣ ሁላችንም የምንታደምበት፣ በቁርሱ ሊያቋድሰን በአዲስ ገጽታ ቡና ደርሷል። ቡና ባንክ፣ የባለ ራዕዮች ባንክ።